ሰላም ለእናንተ ይሁን ቅዱሳን፣ በያላችሁበት ቦታ የጌታ ሰላም ይብዛላችሁ። እግዚአብሔርን መምሰል በሚል ርዕስ በተከታታይ የጀመርነውን ትምህርት ዛሬም እንቀጥላለን። ባለፈው ሳምንት እግዚአብሔርን ለመምሰል በመጀመሪያ የሚጠበቅብን ነገር ዳግም መወለድ ነው ብለናል። የእግዚአብሔር ቃል ሲናገር ዳግም ልትወለድ ያስፈልግሃል ይላል የእግዚአብሔር ቃል የዮሐንስ ወንጌል ምዕራፍ 3 ላይ፣ እንዲሁም አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ ደግሞ ክርስቶስ ነው ብሎ በኢየሱስ የሚያምን ከእግዚአብሔር ተወልዷል፣ የእግዚአብሔር ልጅነትን አግኝቷል እያለ የእግዚአብሔር ቃል ይናገራል። እግዚአብሔርን ለመምሰል በመጀመሪያ ሰው ሊያልፍበት ሊገባበት የሚገባ ሊሄድበት የሚገባ መንገድና ሊገባበት የሚገባው ደግሞ በር አለ። እሱም ኢየሱስ ክርስቶስ ነው ብለናል። አረ እኔ ጌታን ተቀብያለሁ፣ እኔ እኮ በጌታ ነኝ ለሚሉ ሰዎች ሁልጊዜም ደግሞ ይህንን እውነት ማስታወስ እንደሚጠይቅ፣ የገላትያ ቤተ ክርስቲያን ዓይናቸው ፈዞ የነበረው፣ ሕይወታቸው ደንዝዞ የነበረው በጸጋ ከመዳን ወደ ሕግ መዳን መጥተው የነበረው የመዳናቸው ጉዳይ ጠፍቶባቸው ስለነበረ ነው። ስለዚህ ዛሬም ቶሎ ልንነቃ የሚገባው ከብዙ ነገሮቻችን ወጥተን በመዳናችን ጉዳይ ላይ ትኩረት እንድናደርግ። ለምን ሲባል መዳን የሚባለው ትኩረት የእግዚአብሔር ትኩረት ነው። እኛ አሁን በአሁን ሰዓት የእግዚአብሔር ትኩረት ባልሆኑ ነገሮች ላይ ነው በጣም ትኩረት አድርገን እየተመላለስን ያለ ነው። በሌሎች ነገሮች ላይ በጣም ትኩረት ስለሰጠን ዋነኛው ነገር ዋና ሊሆን አልቻለም በእግዚአብሔር ቤት ውስጥ። ስለዚህ ዋነኛው ነገር ዋና እስኪሆን ድረስ መስራት አለብን። የደበዘዘ ነገር አለ። የደበዘዘው ነገር ክርስቶስ ተመልሶ እስኪሳል ድረስ እጅግ አድርገን ልንሰራ ይገባል የሚል ሐሳብ አንስቼ ባለፈው ሳምንት ትምህርቴን ቋጭቻለሁ። ዛሬ የምንቀጥለው ይህንን ዳግም መወለድ እግዚአብሔርን ለመምሰል አይነተኛና ዋነኛ ነገር መሆኑን ዛሬም በመናገር ነው። ጌታ እንዲያስተምረን እንጸልይ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናሃለን። ስለምታስተምረን፣ አይኖቻችንን ስለምትከፍት ክብር ሁሉ ለአንተ ይሁን። ተናገረን፣ ወደ አንተ መልሰን፣ ወደ መልክ እንድንመጣ ጸጋና እውነት ይብዛልን። በኢየሱስ ክርስቶስ ስም ስለምታስተምረን እናመሰግናሃለን። አሜን። የሁልጊዜ መነሻችን የሆነውን አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 ጀምሮ የእግዚአብሔርን ቃል አነብላችኋለሁ። እግዚአብሔርን ከማያከብር እርባናቢስ አፈ ታሪክና ከአሮጊቶች ተረታ ተረት ራቅ። ይልቁንም ለእውነተኛ መንፈሳዊ ሕይወት ራስህን አሰልጥን። የአካል ብቃት ልምምድ ለጥቂት ነገር ይጠቅማልና ለእውነተኛ መንፈሳዊ ሕይወት ራስን ማሰልጠን ግን ለአሁንም ሆነ ለሚመጣው ሕይወት ተስፋ ስላለው ለሁለቱም ይጠቅማል። ይህ ቃል የታመነና ሙሉ ለሙሉ ሊቀበሉት የሚገባ ነው። ለዚህ ብለን እንጥራለን እንደክማለንና፣ ይኸውም ለሰዎች ሁሉ በተለይም ለሚያምኑት አዳኝ በሆነው በእግዚአብሔር ተስፋ ስለምናደርግ ነው ይላል። እግዚአብሔርን ለመምሰል ራስን ማስለመድ ማሰልጠን እያለ ጳውሎስ ሁልጊዜ የሚደረግ ግንባታ እንደሆነ ለመንፈሳዊ ልጁ ለጢሞቴዎስ ይነግረዋል። እግዚአብሔርን ለመምሰል ሰዎች የሚያነሷቸው የሚሄዱባቸው ነገሮች ብዙ ጊዜ ያልተሳካ የሚሆንበት የመጀመሪያው ዳግም አለመወለድ ነው። ሁለተኛ ከመዳን ዕውቀት መራቅ፣ የዳኑ ደግሞ ከሆኑ የመዳን ዕውቀትን አለመሞላት፣ ከመዳን ዕውቀት ውጭ የሆነ መንፈሳዊ ሕይወትን ይዞ መኖር ነው። ወይ አለመወለድ ነው እግዚአብሔርን እንዳንመስል እንቅፋቱ። ስለዚህ መወለድ ነው፣ ዳግም መወለድ ነው ያለብን። ደግሞ ዳግም የተወለደ ሆኖ እግዚአብሔርን ለመምሰል ያልተቻለበት ምክንያቱ ምንድነው ሲባል የመዳንን ዕውቀት ሰው ከዳነ በኋላ ሊያገኝ የሚገባውን ትክክለኛና ንጹሕ ትምህርት አለማግኘት እንደሆነ በተደጋጋሚ በትምህርቴ ላይ እያነሳው ነው ያለሁት። የእግዚአብሔር ቃል በዘፍጥረት ምዕራፍ 1 ቁጥር 11 ላይ እግዚአብሔር ሲናገር እንደዚህ ነው ያለው። እግዚአብሔር ምድር ዘርን የሚሰጥ ሳርን፣ ቡቃያን፣ በምድርም ላይ እንደ ወገኑ ዘሩ ያለበትን ፍሬን የሚያፈራ ዛፍን ታብቅል አለ። እንዲሁም ሆነ። እግዚአብሔር ሲናገር እንደ ወገኑ ዘሩ ያለበትን የዘሩን ፍሬ ያፍራ እያለ በዘፍጥረት በመጀመሪያው የፍጥረት ስራ ውስጥ እግዚአብሔር ሲናገር ሲያፈራ ዘሩ ያለበትን ፍሬ ያፍራ። ማፍራትን ሲናገር እግዚአብሔር ፍሬን አንድ ተክል ፍሬ ማፍራት አለበት ብሎ እግዚአብሔር ሲናገር ፍሬው የሚመጣው ከዘሩ ነው ብሎ ነው የሚናገረው። ዘሩ ያለበትን ፍሬ፣ ፍሬው ዘሩ አለው ብሎ እግዚአብሔር ተናግሯል። ብርቱካን ከሆነ ፍሬው የብርቱካን ዘር አለው። ሎሚ ከሆነ የሎሚ አለው። ዘርና ፍሬ ይገናኛል እያለ የእግዚአብሔር ቃል ይነግረናል። ስለ ዘር ሲነግረን ስለ ፍሬ ይነግረናል። ስለ ፍሬው ሲነግረን ስለ ዘር ይነግረናል። ፍሬና ዘር፣ ዘርና ፍሬ ሊነጣጠሉ አይችሉም። ዘር ካለ ፍሬ አለ። ፍሬ ካየን ከዘር ነው የተነሳው። ስለዚህ እግዚአብሔር ሲናገር እያንዳንዱ ነገር ሲያፈራ ከፍሬ በፊት ስለሆነው ነገር ሲነግረን ዘሩ ያለበት ፍሬ ብሎ ይነግረናል። በእኛም መንፈሳዊ ሕይወት ውስጥ እንዲሁ ነው። በእኛ መንፈሳዊ ሕይወት ውስጥ ስናፈራ የምናፈራው ዘሩ ያለበትን ፍሬ ነው የምናፈራው። እግዚአብሔር ከኛ ሕይወት ውስጥ ፍሬው ላይ የሚጠብቀው ነገር አለ። መልኩ ላይ የሚጠብቀው ነገር አለ። ዘሩን ይጠብቃል። ዘር የሚባለው ነገር አስፈላጊ እንደሆነ ከዚህ በፊት በተናገርኩት ሐሳብ ላይ አንስቻለሁ። ማንኛውም ሰው ሲወለድ ዘር አለው። የሰው ዘር። የትኛውም እንስሳ የራሱ ዘር አለው። እግዚአብሔር ሰውን የሰው ዘር አድርጎ ነው የፈጠረው። ዘርህ ምንድን ነው? ሰው ነህ። በዘርህ ሰው ነህ። በዘሩ አንበሳ ነው፣ በዘሩ አዞ ነው፣ በዘሩ ይቀጥላል። የሰው ዘር የሰውን መልክ ይዞ ያድጋል። የሰው መልክ አለው። ስለዚህ ስለ ዳግም መወለድ የእግዚአብሔር ቃል ሲነግረን በክርስቶስ ዳግም በመወለድ ዘር ስንካፈል የምናፈራው ፍሬ፣ የምናፈራው መልክ፣ ያ መልክ እግዚአብሔርን መምሰል ያለበት መልክ ይሆናል ማለት ነው። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ከ1 እስከ 2 ምንድን ነው ያለው? እስኪ የእግዚአብሔርን ቃል ላንብብላችሁ። እውነተኛ የወይን ተክል እኔ ነኝ፣ አትክልተኛውም አባቴ ነው። እርሱም በእኔ ያለውን የማያፈራውን ቅርንጫፍ ሁሉ ቆርጦ ይጥለዋል። ስለ ፍሬና ስለ ቅርንጫፍ፣ ስለ ግንድ፣ ስለ ገበሬው ያስተማረበት ክፍል ነው። ፍሬ የሚያፈራውን ቅርንጫፍ ሁሉ ግን የበለጠ እንዲያፈራ ይገርዘዋል። ወይኑ ላይ የወይኑ ግንድ ላይ ያለ ቅርንጫፍ ቀጥሎ የሚያደርገው ነገር የወይን ዘለላ የወይንን ፍሬ ያፈራል። ዘሩ ወይን ከሆነ የወይን ፍሬ ያፈራል። ከግንዱ ጋር እስካለ ድረስ ማፍራት ይጠበቅበታል። በሕይወታችን ውስጥ ፍሬ የሚባል ነገር አለ። ገላትያ ምዕራፍ 5 ላይ የመንፈስ ፍሬ ብሎ ይነግረናል። ይሄ የመንፈስ ፍሬ ተብሎ የተዘረዘረውን ነገር ስናየው መልክ ነው። እውነተኛ መንፈሳዊነት በክርስቶስ ሰው ሲሆን የሚያፈራው መንፈሳዊ ፍሬ የሚገልጠው መልክ ነው። ጌታ ኢየሱስ ክርስቶስ ሲናገር በእኔ ሆኖ የሚያፈራውን ቅርንጫፍ ፍሬያማ የሆነውን በእኔ ሆኖ በክርስቶስ ሆኖ የክርስቶስን ሕይወት የሚያፈራ የግንዱ ሕይወት ያለው ግንዱ ክርስቶስ ነው። የግንዱን ሕይወት የሚያፈራ okay። ሰዎች ለምንድን ነው በእግዚአብሔር ቤት ውስጥ እየኖሩ የግንዱ ሕይወት የሌላቸው? መጣራት አለበት። ሁለት ነገር ነው። ወይ ዳግም አልተወለዱም፣ ወይ ደግሞ እነዚህ ሰዎች ትክክለኛ የመዳን ዕውቀት የምንለው በክርስቶስ ኢየሱስ ትምህርት መመስረት መሰራት የሚባለው ነገር ጋር አልመጡም። ከሁለቱ ውጭ ሊሆን አይችልም። ይሄ ጠላት ነው፣ ሰይጣን ነው፣ መገሰጽ የሚባል ወሬ ጋር መሄድ የለብንም። ትምህርት ነው ይሄ። ሰማይ ሰማይ እያንጋጠጥን በአየር ላይ የምትበር በምድር የምትርመሰመስ እያልን ማጭበርበር የለብንም። ይሄ ማጭበርበር መቆም አለበት። ሰዎች ለምንድን ነው የማያፈሩት? ድካሜን ተሸከሙኝ የሚባል ወሬ መቆም አለበት። መገረዝ አለባቸው። ይገርዘዋል። አያችሁ፣ በቤተ ክርስቲያን ውስጥ ቅርንጫፉ የበለጠ የግንዱን መልክ እንዲገልጥ መገረዝ አለበት ማለት ነው። አሁን ገበሬው እግዚአብሔር የበለጠ እንዲያፈራ የሚያደርግበት አሰራሩ በቤተ ክርስቲያን ባለ አሰራር ውስጥ ነው የሚገለጠው። ይሄ ነገር በአገልጋዮች በኩል በሚመጣ ትምህርት መሰራት ያ ነገር የበለጠ እንዲያፈራ እግዚአብሔር ያደርጋል። መልአክ አይልክልህም ከሰማይ፣ አስተማሪ አገልጋዮች ልኮልሃል። እዛ ጋር ነው የምታፈሩት፣ እዛ ጋር ነው የምናፈራው። በቤተ ክርስቲያን ውስጥ በሚለቀቅ እውነት ነው። ስለዚህ ያንን እውቀት መቀበል አለብን። በዛ እውቀት ላይ መመስረት አለብን። በዛ እውቀት ላይ መመላለስ አለብን። የእግዚአብሔር ቃል ዘሩ ያለበት ከሆነ ፍሬው የዘሩን መልክ መያዝ አለበት ይላል። የእግዚአብሔር ቃል በሌላ ቦታ ላይ ምንድን ነው የሚለው? እስኪ የጴጥሮስ መጽሐፍ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሃሌሉያ! ከማይጠፋ ዘር ተወልደናል። መልኩ ያለው ከዚህ ዘር በመወለድ ወደ ትክክለኛው ነገር መምጣት አለብን። አሁን በቤተ ክርስቲያን ውስጥ ብሔር እያነሳ ዳግም ባልተወለዱ ልጆች መካከል ያለ ጨዋታና ጭቃን እየረገጥን ቤተ ክርስቲያን ውስጥ ብሔር ምንድን ነው? እንትን ብሔር ነህ? የትኛው ብሔር ነህ? ከየትኛው ብሔር ነህ? የኔ ብሔር ነህ? የእነንትና ብሔር ነህ? አሃ እሱ እኮ ይሄኛው ብሔር ነው፣ አይገርምም? የምትባባልበት ያልዳነ ሰው አይምሮ ስላለህ ነው። አልዳንክም። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። Praise God። መዳንሽን ማረጋገጥ ትፈልጊያለሽ? ከዚህ እንተፈንቶ መውጣት አለብሽ። ከዚህ ቁማር መውጣት አለብህ። ምድራዊ ነገሮች ላይ የምታተኩር ከሆነ ገና ከምድር አልተላቀቅንም፣ አልተፋታንም፣ አልተነቀልንም። እዛ እንደተተከልን። ዳግም ስትወለድ የእግዚአብሔር እርሻ ነህ። የሰይጣን እርሻ ነበርክ እኮ ድሮ። የዓለም እርሻ ነበርሽ እኮ ድሮ። ብዙ ነገር የተዘራብሽ ነበርሽ። አሁን ግን የጽድቅ ቡቃያ ነሽ። የእግዚአብሔር ልጅ ነሽ። Praise God። በጣም በሚገርም ሁኔታ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ አይደለም። ዘር ቀይረሃል፣ ዳግም ተወልደሃል፣ የእግዚአብሔር ቤተሰብ ሆነሃል። ስለ ዘር ነው የሚናገረው። ዘሩ የማይጠፋ ዘር ከሆነ ፍሬው መልኩ ይሄው ነው የሚሆነው። እና ኢየሱስ ክርስቶስ ኒቆዲሞስን ያወራው ወሬ ይሄንን ነው የሚያወራው። ዳግም መወለድ አለብህ። አንተ የአይሁድ መምህር ስትሆን ይሄንን አታውቅም? አይገባህም? እንዴት ተጋረደብህ? እንዴት ተሸፈነብህ? እሺ አንተ አገልጋይ ስትሆን አይገባህም? ከማይጠፋ ዘር መወለድ ጠፍቶ ነው ወይስ የአዋቂ አጥፊ ነህ? አንተ የአዋቂ አጥፊ ነህ ማለት ነው። የማይጠፋውን ዘር ትተህ የሚጠፋውን ዘር የምታሯሩጥ ከሆነ የአዋቂ አጥፊ ነህ አንተ። ዋጋህ ከባድ ነው፣ ጅራፉም ትልቅ ነው ለአንተ የሚገመድልህ። የአዋቂ አጥፊ ነህ። ሰውን ሁሉ የወደደ ለሰው ሁሉ የተሰጠ ፍቅር እሱን መስበክ ትተህ ዓለምን ሁሉ ወደደ የተባለበትን ነገር ትተዋለህ አንተ። የማይጠፋ ዘር የሚባል ነገር አለ። ስለዚህ ሰዎች በእግዚአብሔር ቤት ውስጥ መልክ መግለጥ የሚያቅታቸው ወይ ዳግም አልተወለዱም፣ ወይ ይህንን እውነት አላገኙትም፣ አልተማሩም። ወይ ደግሞ በዚህ እውነት ላይ አምፀው ይኖራሉ፣ አይፈልጉትም። ሌላ መልክ እየገለጡ ይኖራሉ። እግዚአብሔርን ለመምሰል በመጀመሪያ ከማይጠፋው ዘር ዳግመኛ መወለድ ያስፈልጋል። ዳግም ከተወለድን የሚቀጥለው ነገር ፍሬ ማፍራት ነው። ከዘር በኋላ ፍሬ አለ ይለናል የእግዚአብሔር ቃል። ፍሬው ከማይጠፋ ዘር ከሆነ፣ ቅዱስ ከሆነው ዘር ከሆነ፣ ሕያው ከሆነው ዘር ከሆነ፣ ከሰማይ ከመጣው ዘር ከሆነ ፍሬው ያንን ነው የሚመስለው። በፍጹም ካልተዳቀለ በስተቀር፣ የብርቱካን ግንድ ላይ በማዳቀል ሎሚ እንዲበቅል ካላደረጉ በስተቀር፣ ማዳቀል ደግሞ መንፈሳዊ ዓለም ላይ አይሆንም። ትክክለኛ ሕይወት አይደለም። አንዳንድ ሰው አዳቅሎ ነው በእግዚአብሔር ቤት ውስጥ እያበቀለ ያለው። እኔ እኮ በጌታ ነኝ ይላል። የተዳቀለ ሌላ ፍሬ ታገኝበታለህ ላዩ ላይ። ታውቃላችሁ፣ ማዳቀል የሚባል ነገር አለ በግብርና። በግንዱ ላይ ሰንጠቅ አድርገው ሌላ ቅርንጫፍ ይከቱና እዛ ላይ ይበቅላል። እና ብርቱካን ነው ግንዱ፣ ወደ ቅርንጫፉ ስትመጣ ሎሚ ይሆናል። ማዳቀል፣ አታዳቅል እኮ ይላል ብሉይ ኪዳን። ማዳቀልን ይከለክላል ብሉይ ኪዳን። በክርስትና ሕይወት ውስጥም አታዳቅል። በክርስቶስ ሕይወት እያፈራን መሄድ ነው ያለብን። አንዳንድ ሰዎች ግን ያዳቅላሉ። በምንድን ነው የሚያዳቅሉት? ተሸከሙኝ በሚል ያዳቅላሉ። ለደካሞች ራሩላቸው የእግዚአብሔር ቃል ይላል። አዳምን ግን አሽሞንሙነው አይለኝም። አንተ አዳምን እጠበው አይለኝም። ቤተ ክርስቲያን ውስጥ አዳማዊ አስተሳሰብና አዳማዊ መልኮችን አሽሞንሙናቸው አስታመው አትባልም። እሹሩሩ በሉት የሚባል አይሰራም በእግዚአብሔር ቤት ውስጥ። ቤቱ የመለወጥ ቦታ ነው። መለወጥ ነው ያለብን። መተው ያለብን ነገር መተው ነው ያለብን። መጣል ያለብን ነገር መጣል ነው ያለብን። ባህሪዬን ያዙልኝ ይሉናል ሰዎች መጥተው። አታዳቅል፣ አናዳቅልም በእግዚአብሔር ቤት ውስጥ። ለምን ሲባል ከማይጠፋው ዘር ተወልዳችኋል። ዘር፣ ፍሬ፣ ዳግም መወለድ የሚባሉ ነገሮች ከመልክ ጋር ግንኙነት አላቸው። ስለዚህ የማይጠፋ ዘር፣ የዘላለም ዘር፣ ሕያው ዘር፣ ቅዱስ ዘር፣ የመንግስቱ ዘር፣ እውነተኛ ዘር፣ የማይበሰብስ ዘር፣ የማይሻግት ዘር፣ ለሰይጣን እንግዳ የሆነ ራስ ምታት የሆነ ዘር ተቀብለሃል በእግዚአብሔር ቤት ውስጥ። ስለዚህ መልኩን ለመግለጥ የሚከለክልህ ነገር የለም። በብዙ መልክ ይገለጣል መልኩ። ታዲያ የሚገርመው ነገር በክርስቶስ ዳግም መወለድ ማለት ዘር መካፈል ማለት ነው። ዘር መካፈል ማለት ነው። አዎ ዘር ተካፍያለሁ፣ ከማይጠፋ ዘር ተወልጃለሁ። የእግዚአብሔር ቃል ነው የሚለው። አሁን አሁን እኛ እኮ ትክክለኛ ዘሩ አይደለም ያለን፣ እኛ የማደጎ ልጆች ነን የሚል ነገር አለ። የማደጎ ልጅ ከሆንክ መንገድ ላይ የተገኘ የማደጎ ልጅ የቤተሰቡ ዘር የለው። የማደጎ ልጅ ያሳደጉት ልጅ፣ ወስደው ያሳደጉት ልጅ ዘሩ የሌለው እንደማለት ነው። በዘር አይገናኝም። የእግዚአብሔር ቃል ሲነግረን ስለ ዘር ነው የሚነግረን፣ ስለ መወለድ ነው የሚነግረን፣ ዘሩን ስለ መካፈል ነው የሚነግረን። ጴጥሮስ ምንድን ነው የሚለው? ሁለተኛ ጴጥሮስ ምዕራፍ 1 ከ2 እስከ 4 ላንብብላችሁ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ ዕውቀትና ጸጋ ሰላም ይብዛላችሁ። እግዚአብሔርን መምሰል ከእውቀት ጋር ነው የሚገናኘው። የመዳን እውቀትን እጅግ አድርገን በቤተ ክርስቲያን ውስጥ ልንከተላት የሚገባ እውቀት ናት። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ እጅግም ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነት ላይ በጎነትን ጨምሩ፣ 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 ጨምሩ እያለን አሁን የእግዚአብሔር ቃል ስለ መምሰል እንዴት መምሰል እንደምንችል እየነገረን ይመጣል። ግን የምፈልገው በተለይ ቁጥር 4 ነው። ዳግም መወለድ ማለት ዘሩን መካፈል ማለት ነው። ዘር በሌለበት ፍሬ ማፍራት አትችልም። ዘር በሌለበት መልኩን መግለጥ አትችልም። አለበለዚያ የሚሆነው ዘር በሌለበት እግዚአብሔርን መምሰል ስናወራ ከውጭ በሚመጣ ስልጠና ውስጥ በሌለ ነገር ላይ አንተን ማደንቆር ይሆናል፣ እኔን ማደንቆር ይሆናል። የክርስትናን ሕይወት በጣም ቀላል ያደረገው በጸጋ ዳግም መወለዳችን ዘሩን ተቀብለን የዘሩን መልክ እንድንገልጥ መደረጉ ነው። ያልተሰጠህን እየተጠየቅክ አይደለም። ያልተሰጠሽን እየተጠየቅሽ አይደለሽም። የእግዚአብሔር ቃል ዘሩ ያለበትን ነገር በሙሉ እጽዋት ሁሉ ያፍራ ካለ፣ የእግዚአብሔር ቃል ሲናገር የሚያፈራው የበለጠ እንዲያፈራ ይደረጋል ካለ፣ የእግዚአብሔር ቃል ሲናገር ከማይጠፋው ዘር ተወልዳችኋል ካለ፣ የእግዚአብሔር ቃል ሲናገር የመለኮት ባህሪ ተካፋዮች ተደርጋችኋል ካለ እግዚአብሔርን መምሰል ይቻላል። ግን ቅድሚያ የሚጠይቀው ነገር ዳግም መወለድ የሚባለው እንደሆነ ደጋግሜ አጽንኦት ሰጥቼ ነግሬያችኋለሁ። ስለዚህ ዳግም የተወለዱ ሰዎች የሚጠበቅባቸው ነገር አለ። ፍጥረት ቤተ ክርስቲያን ውስጥ የሚጠብቀው ነገር አለ። የእግዚአብሔር ልጆች ጋር የሚጠብቀው ነገር አለ። በመልካቸው መገለጥ አለባቸው። ፍጥረት የእግዚአብሔርን ልጆች መገለጥ ይጠባበቃል። ብዙ ጊዜ በመድረክ ላይ ይሰበካል፣ ይወራል፣ ሰዎች በኃይል ይናገሩታል። የመገለጥ ጊዜያችን ነው ይላል። በኮንፈረንስ እንዳይመስል፣ በ crusade እንዳይመስል፣ አትታለል። ፍጥረት የእግዚአብሔርን ልጆች መገለጥ የሚጠባበቀው በመልክ ነው፣ በክርስቶስ ሕይወት ነው። በትልቅ አዳራሽ ባለ በሞንታርቦ በምናምን በምናምን የሆነ ግርግር እነሱ ይበልጡሃል። አንተ የምትበልጣቸው እነሱ በሌላቸው ነው። እነሱ የሌላቸው አንተ ያለህ ነገር ዳግም በመወለድ ዘሩን ተቀብለሃል። ዘሩን የተቀበለ ደግሞ ዘሩ ያለበትን ፍሬ ያፈራል። ዘሩ ያለበትን ፍሬ እንድናፈራ እግዚአብሔር ጸጋን ያብዛል። ሻሎም። ሰላም ለእናንተ ይሁን። አገልግሎታችንን በተለያየ የዓለም ክፍል ላይ ሆናችሁ የምትከታተሉ የጌታ የኢየሱስ ክርስቶስ ቤተሰቦች የጌታ ሰላም በያላችሁበት ቦታ ይብዛላችሁ። ይህ አገልግሎታችን የሚተላለፍላችሁ እስራኤል ሀገር ከምትገኘዋ የትውልድ ቤት ተሐድሶአዊት ቤተክርስቲያን በተሐድሶ ድምፅ የሚዲያ አገልግሎት ክፍላችን በኩል የተሐድሶ ድምፅ አገልግሎትን ለማግኘት በፌስቡክ House of Generation ወይንም Voice of Renewal በሚል ብትፈልጉ ታገኙናላችሁ። እንዲሁም ዩቲዩብ ላይ Voice of Renewal ብላችሁ ታገኙናላችሁ። Subscribe በማድረግ ሌሎች ትምህርቶችን ለማግኘት የምትችሉበትን ግንኙነት ከኛ ጋራ መመስረት እንድትችሉ ይረዳችኋል፣ subscribe ብታደርጉት። ይህ ትምህርት በተከታታይ ወደ እናንተ ይቀርባል። እግዚአብሔርን መምሰል በሚል ርዕስ ብዙዎቻችሁ እንደምትጠቀሙ፣ እንደምትታነጹ፣ ለብዙዎቻችን ደግሞ እግዚአብሔርን ለመምሰል የምንችልበትን መሰረታዊ ነገር እንደምናገኝበት አምናለሁኝ። እግዚአብሔር ያስተምረናል። በተከታታይ ትምህርቱን በመማር ለሌሎች እንዲደርስ share በማድረግ ደግሞ አብራችሁ እንድታገለግሉን በጌታ ፍቅር እንጠይቃችኋለን። የጌታ ሰላም በያላችሁበት ቦታ ይብዛላችሁ። ሻሎም።